እሱም አልለቅም ብሏል። እግዚአብሔር አልለቅም ባለ ቁጥር ተአምር እየላከ አንድ ጊዜ ሀብቱን፣ አንድ ጊዜ ምድሪቷን፣ አንድ ጊዜ የሚጠጡትን ውሃ፣ አንድ ጊዜ በረዶ እየላከ በዘጠኝ መቅሰፍት ከመታቸው በኋላ 10ኛ ላይ የፈርዖንን የበኩር ልጅ፣ የግብፃውያንን የበኩር ልጅ በመግደሉ ምክንያት፣ አሁን በደምብ ስሙኝ። ፈርዖን መጨረሻ ላይ በጣም አዝኖ ነው ህዝቡን የለቀቀው። ምክንያቱም ዙፋኑን የሚወርሰውን ልጅ ነው ያጣው፣ ወራሹን ነው ያጣው። እያንዳንዱ ግብፃዊ የበኩር ልጁን አጥቷል። ይሄ ለግብፃውያኖች ከፍተኛ ችግር ነው። Now ዘጸአት 33 ምን ይለናል? በኩር ልጆቻቸው ከተገደሉ በኋላ እነሱን ቀብረው ሲጨርሱ አሁን ፈርዖን ህዝቡን በመልቀቁ ምክንያት የፈርዖን ባሪያዎች ልብ ተቀየረ። Why? Already በእነዚህ ሰዎች ምክንያት የመጣባቸው crisis አለ፣ የመጣባቸው ሞት አለ፣ የመጣባቸው ችግር አለ። ይሄን በምን አወክ ፓስተር ሚኪ ካላችሁኝ፣ ቴዲ አሁንም አንብብልኝ ቶሎ በል፣ ዘጸአት 15። ይሄን በደንብ ይውልኝ። ከዚህ በኋላ ነው በደንብ ሰብካችሁ።
ጠላትም አሳድጄ ይዛቸዋለሁ፣ ምርኮንም እካፈላለሁ፣ ነፍሴም ትጠግባቸዋለች።
እሺ፣ ጥያቄ መጀመሪያ ያለው ዋይ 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 ዋይ፣ ቴዲ mic ልቀይር። እሺ፣ በደንብ ስሙኝ። ዝጋው ቴዲ እና ስታነብ ትከፍትልኛል። ይሄ ነው ምጫቸው። እሺ፣ ይኸውላችሁ አሳድጄ ምን አረጋችኋለሁ? ይዛችኋለሁ እንዳረሱ። ቀጥሎ ምርኮን። ምርኮን የሚለው ቃል መጨረሻ ላይ ከግብፅ ሲወጡ የግብፃውያኖችን ቤት አንኳኩተው ምን ይዞ ወጥቷል? ወርቅ ይዞ ወጥቷል። ምን ማለት ነው? በሌላ አማርኛ መጨረሻ ላይ የኛ ነው ብለው የሚያስቡትን፣ የኛ ሀብት ነው ያሉትን ነገር እግዚአብሔር ሞገስ ሰጥቷቸው አንኳኩቶ ወስዷል። Now እሱንም አስቧል። ይዘው የወጡትንም ነገር አስቧል። እዚህ ናችሁ። ያለ ምክንያት አይደለም ያሳዳቸው። Number one. Wow. Number two፣ አሳድጄ ይዛችኋለሁ ብሎ መልሼ ባሪያ ያደርጋችኋለሁ አይልም። አሁን ከባድ ነገር ልናገር ነው። ሰዎቹ 400 ምናምን ዓመት አገልግለውታል። ግብፅን አልምተዋል። ግብፅን ገንብተዋል። ስለዚህ አሁን የቆጨው መጨረሻ ላይ ሲያመልጡት የቆጨው ጉልበታቸው ብቻ አይደለም፣ ጉልበታቸው ብቻ አይደለም፣ ጥቅማቸው ብቻ አይደለም የቆጨው። የቆጨው መጨረሻ ላይ እነሱ እንዲወጡ እግዚአብሔር የወሰደው እርምጃ አለ። Means የመጀመሪያ ልጁን አሳጥተውታል። ስለዚህ blame ኡን ወደ እግዚአብሔር መውሰድ አይችልም። እግዚአብሔር መንፈስ ነው። ምን ማለት ነው? ቆይ፣ እግዚአብሔር ገብቶ እስራኤልን ነፃ ለማውጣት የፈርዖንን በኩር ልጅ ገደለ። የት አግኝቶ ይበቀለው? የት ያገኘው እግዚአብሔርን? የገደለውን የት ያገኘው? ግብፃውያኖች ወይኔ ወይኔ! ዘመነ ገመድ። ይኸውላችሁ በጣም እኮ የሚገርም ነገር ነው የምነግራችሁ። ሰው ልጁን ካጣ፣ ልጁን የገደለበትን ነገር ቢያጣ ልጁን ያስገደለውን ምክንያት አይለቅም። ስለዚህ ያስገደሉት እነሱ ናቸው። ምክንያቱን ያውቀዋል። እነሱን ልቀቅ ተብሎ አለቅም ብሎ ነው። መጨረሻ እግዚአብሔር የመጀመሪያ ልጁን ሲያሳጣው ቶሎ አባሯቸው አለ። ከልጅ የሚበልጥ የለም። በነገራችን ላይ አባሯቸው ያለው ሌላ ሞት ይመጣል ብሎ ነው። ስጋትም ነው። አሁን ትንሽ ባቆያቸው ወይ እኔ እሞታለሁ ወይ ሚስቴ ትሞታለች፣ ነገሩ ይቀጥላል ነው። ደግሞ እንደሚቀጥል አውቋል። ነገሮች እንደተደጋገሙም ያውቃል። Now ሄደዋል። በነገራችን ላይ የሁሉም ግብፃዊ በኩር ነው የሞተው፣ ያልተነካ የለም። ስለዚህ ባሪያዎቹ ትንሽ ቆዩና ለምንድን ነው ዝም ብለው፣ በነገራችን ላይ መዝሙሩን እኮ የዘመረችው ማርያም ነች። ጠላት አለ ብላ ከየት አወቀች? የጌታ መንፈስ አያችሁት? ፈርዖን ሳሎኑ ያወራውን እግዚአብሔር በማርያም ይዘምረዋል። ሳሎኑ እኮ ነው ማለት አሳድጄ ይዛችኋለሁ ያለው እየሰሙት አይደለም።
እያዳመጡት አይደለም አሳድጄ ይዛችኋል አለ። የጌታ መንፈስ ግን ሳሎን ላይ ሆኖ የጮኸውን ጩኸት፣ ሳሎን ላይ ሆኖ የዛተውን ዛቻ የጌታ መንፈስ በማርያም በኩል ዘምሮት፣ የጌታ መንፈስ ተናግሮት፣ ሙሴ ደግሞ በመንፈስ ተመርቶ ጻፈው። ክብር ለኢየሱስ ይሁን። ዘጸአት 15። አቤት ትንሽ ቆይታችሁ እንደዚህ አትሆኑ። ሁላችሁ ተዘጋጁ፣ belt ነገር እሰሩ። ስለዚህ ፈርዖንም አለ አሳድጄ ይዛቸዋለሁ፣ እጄም ምርኮ ትጠግባለች ካለ በኋላ ሰይፌን እመዛለሁ የሚል ቃል አለ። ሰይፉን የሚመዘው ምን ሊያደርጋቸው ነው? ሊያጠፋቸው፣ ሊገላቸው። ፈርዖን ሊያጫውታቸው አይደለም የሚያሳዳቸው፣ ወይም በፍጥነት ከአካባቢው እንዲርቁ ባሯሩጣቸው ከዓይኔ ይሰወራሉ ብሎ አይደለም። ሰይፌን እመዛለሁ እጄም ታጠፋቸዋለች። Full stop። ስለዚህ አሁን የፈለጋቸው ወደ ግብፅ መልሶ ባሪያ ሊያደርጋቸው አይደለም። ለሞተበት ልጁ ላጧቸው ልጆች እነሱን በመግደል ምላሽ ሊሰጡ ነው። በሌላ አማርኛ የእግዚአብሔር አብሮነት ሌላኛው ትርፉ ከበቀል መንፈስ ይጠብቃል። እስቲ ጩና አሜን በሉ። ወይ ኧረ ጩና አሜን በሉ። Because ፈርዖን የሚፈልገው እነሱን በመግደል ስለሞተበት ልጁ ምላሽ መስጠት ነው። ግብፃውያኖች ልጆቻቸውን አጥተዋል። ልጆቻቸውን እንዳጡ እነሱን መልሶ አምጥቶ መግደል ነው። ዳዊትን እግዚአብሔር ትቶታልና አሳዱና ያዙ ብለው የተናገሩት ዳዊት ከዚህ በፊት ላደረሰባቸው ችግር ዳዊት እግዚአብሔር አሁን አብሮ ስለሌለ እንያዘውና እንበቀለው ነው። የእግዚአብሔር አብሮነት ብቻ ነው ከበቀል መንፈስ ሰዎችን መጠበቅ የሚችለው። እስቲ ጩና አሜን በሉ። ብቻ ነው። አሳያችኋለሁ። ከበቀል መንፈስ ሰውን ማዳን የሚችል የጌታ አብሮነት ብቻ ነው። Okay፣ ይሄ በደንብ እንዲገባችሁ የመጀመሪያው በቀል ማለት ወይም የበቀል መንፈስ የምንለው ግልጽ ያልሆነ ራሱን የደበቀ ጠላት ማለት ነው። Hidden enemy ማለት ነው። እማታቁት፣ እማትዘጋጁበት፣ ራሳችሁን የማትጠብቁበት፣ ራሳችሁን የማትከላከሉበት ጠላት ማለት። ተቀመጡ፣ ተመለሱ። ለምን ነው የምትወጡት? ሰዓት ሄደ። እሺ anyway ማለት ነው። እሺ ዳዊትና ጎልያድ ሲዋጉ ፍልስጤማውያኖች የእስራኤላውያኖች ጠላት እንደሆኑ ግልጽ ነው። እስራኤል የፍልስጤም ጠላት እንደሆኑ፣ በሌላ አማርኛ ዳዊትና ጎልያድ ሊዋጉ እንደቆሙ ግልጽ ነው። ስለዚህ ጎልያድ ከራሱ ጀምሮ እስከ እግር ጥፍሩ ተሸፍኖ ነው የቆመው። ምክንያቱም ውጊያ ነው። እዚህ ናችሁ። ፊት ለፊቱ ያለው ሰውዬ ባለው ነገር ሁሉ ተጠቅሞ ሊገለው ስለቆመ ጎልያድ በደንብ ተሸፋፍኖ ነው የቆመው። ዳዊትም ቢሆን ባይሸፋፈንም ጎልያድን ለማጥቃት የሚያስፈልገውን ነገር ይዞ ነው የቆመው። ምን ማለት ነው? የጎልያድና የዳዊት ጦርነት ሁለቱም ጠላታሞች እንደሆኑ ግልጽ የሆነበት፣ የታወቀበት፣ አንዱ አንዱን ለማጥቃት የተዘጋጀበት፣ አንዱ ራሱን ከሌላኛው ለመጠበቅ የተዘጋጀበት ጦርነት ነው። በቀል የዚህ አይነት መልክ የለውም። በቀል የዚህ አይነት መልክ የለውም። ስለ በቀል ከባድነት ዛሬ አንድ ነገር ልንገራችሁ። በጣም በጣም ወሳኝ ነገር። በቀል የመጀመሪያው አሰራሩ ጥቃት ለማድረስ የሚመጣበት ዘዴ ከባድ ነው። የእግዚአብሔር አብሮነት ብቻ ነው የሚሸፍናችሁ። በሌላ አማርኛ በበቀል በሚሰራ አሰራር ጉዳይ ራስህን መታመን አትችልም ስለማታውቀው። ልትታመን የምትችለው አብሮ ያለውንና ያንን አሰራር የሚያውቀውን አምላክ ብቻ ነው፣ ብቻ ነው። ግልጥ ነገር ሁሉ ግልጥ ነው። የሚታወቅ ነገር ሁሉ ይታወቃል። Bible ላይ በበቀል መንፈስ በሰዎች የተገደሉ ሰዎች ብዙ ናቸው። Specially ብሉይ ኪዳንን ስታጠኑ ብዙ ሰው የሆነ ነገር በአንድ ሰው ላይ በማድረጋቸው ምክንያት እነዛኞቹ ቀን ጠብቀው ሁኔታ ሲመቻች ጠብቀው ሰዎቹ መልሰው የገደሉ በበቀል ምክንያት የሞቱ ኃያላን አሉ። ኃያላን ተራ ሰዎች አይደሉም፣ ጀግኖች፣ አደገኞች። ምናልባት በፊት ለፊት ቢገናኙም አይገደሉ፣ ቢያውቁ ሊገደሉ መች። ለዚህ ነው የበቀል አሰራር ስውር አሰራር ነው፣ ግልጥ አሰራር አይደለም። ለሚበቀለው አካል የታወቀ አይደለም። ለሚበቀለው ሰው የሚለይ አይደለም። የሚበቀለው አካል በቀላሉ የሚያውቀው አይደለም። That is why ዳዊትን አሳዳቸው የያዙት የሚሉ ሰዎች እግዚአብሔር ትቶታል። ለምን? እግዚአብሔር አብሮት ካለ በምንም ቴክኒክ ብናሳድደው ሊያዝ አይችልም። ለምን? አብሮት ያለ እግዚአብሔር ከኛ ቴክኒክ ከኛ ዘዴ ሊያስጥልና ሊያድን የሚችል አምላክ ስለሆነ። እስቲ ጩኹና አሜን በሉ። ከበቀል መንፈስ የሚያድን እግዚአብሔር ብቻ ነው፣ ብቻ ነው። እየሳቀ ከሚገድል፣ እያጫወተ ከሚገድል፣ እያለሳለሰ ከሚገድል ሊያድን የሚችል እግዚአብሔር ብቻ ነው። ምክንያቱም የኛ እውቀት ለዛ ሰው ቴክኒክ በቂ አይደለም። የዛን ሰው ቴክኒክ በቀላሉ ማወቅ አይችልም። እግዚአብሔር ብቻ የዛን ሰው ቴክኒክ። ጩኹና አሜን በሉ። ዛሬ ታውቃላችሁ እንዴት የበቀል መንፈስ ከባድ እንደሆነ የምታውቁት? በፍጹም ልትዘጋጁበት አትችሉም። በፍጹም ልትጠነቀቁለትም አትችሉም። ለምሳሌ simple ልንገራችሁ፣ ይሁዳ ጌታ ኢየሱስ እንዴት ነው አሳልፎ የሰጠው? የመጀመሪያው የታሪክ ደስ የሚለኝ ጌታ ኢየሱስ ክርስቶስን ለማግኘት እነዚህ ካህናቶች ይሁዳን ገዝተዋል። ለምንድን ነው አሁን እዛ ከተማ ውስጥ የሚኖር በየቀኑ ከተማ እየወጣ ታምርና ድንቅ የሚያደርግ ነገር ለማወቅ እንዴት ሰው ይገዛሉ? አያችሁ ኢየሱስ ክርስቶስ simple እንደሆነ ማለት ከ11ዱ አይለይም እንጂ በዛች እስራኤል በምትባል ጠባብ ከተማ ኢየሱስን ማወቅ አቅቷቸው ይሁዳን ከፍለው ጠቁመን፣ ይሁዳም ይዟቸው መጥቶ ያኛው ነው። በዚህ ዘመን እኮ church የምንመራኛ እንታወቃለን እኮ። ምን ሳንነግራችሁ አለባበሴ ይነግራችኋል፣ act ኤ ይነግራችኋል፣ ድምፄ ይነግራችኋል። ኢየሱስ normal ነው፣ simple ነው። ከጴጥሮስ ብዙ አትለዩትም። ክብር ለኢየሱስ ይሁን። ከእንድሪያስ ብዙ አትለዩትም። በቃ አብሯቸው ነው የሚኖረው። ታምር በማድረጉ እንጂ የሚታወቀው አብሮ ሲቀመጥ እኩል ነው የሚቀመጠው። እንደ ፈሪሳያኖች የተለየ ቦታ የለው። ከበሬታ ቦታ አይፈልግ፣ ገበያ ቦታ ላይ ፊተኛ አይሆን። Normal ስለሆነ በነገራችን ላይ እንደዚህ አይነት ነገር ጥቅሙ መች መሰላችሁ? እንደዚህ አይነት ነገር የሆነ የሆነ ቀን ላይ በጣም ደስ ይላል። Unique መሆን የተለየ መሆን በጣም ደስ ይላል። አደጋ የመጣ ቀን ደግሞ ያጋልጣል። አደጋ የመጣ ቀን የሚጠቅም እኩል መሆን ነው። ቁመት ቶሎ አትለይማ። የትኛው ነው ስትባል ጊዜ ይወስዳል። እስቲ ጩኹና አሜን በሉ። እኛ በጣም ነው የምናስታውቀው። Visionary ከተባለ ዝሆን ነገር ነው። ሌላው በሙሉ ቀበሮ ነገር ነው። እንዲህ እንዲህ ይላል ስሮ ነው ያኛው እንደዚህ ብሎ ይመጣል። ይሄ በጣም አደገኛ ነገር ነው። ደስ የሚለኝ ይሁዳ ሊጠቁም ሲመጣ አብሮት በልቷል፣ አብሮት ኖሯል፣ ታምር አድርጓል፣ አጋንንት አውጥቷል። እንዴት አድርጎ በግልጥ ይስጠው? ስለዚህ መምህር ሆይ ብሎ ሳመው። ይህንን ኢየሱስ ካልሆንክ በምን ታውቃለህ? አገላብጦ ሲስመው፣ በነገራችን ላይ Bible እንደዚህ ይላል፣ የጠላት መሳም የበዛ ነው ይላል። ምን ማለት ነው? ጠላት ጠላት እንደሆነ እንዳይታወቅ በደንብ ነው የሚስም። ማይሳም ቦታ በሙሉ ነው የሚስም። ለዚህ ነው የበቀል መንፈስ መለየት ቀላል የማይሆነው። እግዚአብሔር አብሮ ካለ ብቻ ከተሰወሩ ጦሮች፣ ከተሰወሩ ቀስቶች ጩኹና አሜን በሉ። አንድ ሰው የእግዚአብሔር አብሮነት ከተሰወረ የበቀል መንፈስ ያድነኛል የሚል ጮኾ አሜን ይበል። እስከ ዛሬም ከተሰወረ የበቀል አሰራር የተጠበቅኩት፣ የተረፍኩት፣ የዳንኩት በጌታ አብሮነት ነው የሚል ጮኾ አሜን ይበል። ወይ እንደው አንድ ታሪክ ሳልነግራችሁ አትንቀሳቀሱ። አብኔር የሚባል ሰው ታውቃላችሁ? አብኔር የሳኦል ጦር ጄኔራል ነው። አብኔር በእስራኤል ምድር ከታዩ ጀግኖች ሰዎች አንዱ ነው አብኔር። የአብኔርን ጥቂት ጀግንነት አሳያችኋለሁ። በጣም የሚገርም ጀግና ነው አብኔር። Surprise የሚያደርጋችሁ ነገር የእሱን ጀግንነት ብታውቁት መጨረሻ ላይ ሳኦልና ዮናታን ከሞቱ በኋላ የሳኦልን ቤት መሪው ሞቶ ያስቀጠለ ነው። እንደውም ያስቀጠለ ብቻ አይደለም፣ የሳኦልን ልጅ ፈልጎ ያነገሰ ነው። ከዛሬ ጀምሮ የእስራኤል ንጉሥ አንተ ነህ ብሎ ኢያቡስቴን ሾመው። በጣም ኃይለኛ ነው አብኔር። በኋላ አንድ ቀን ዳዊትም ሲያስበው ከአብኔር ጋር መስማማት ነው ያለበት።
አንዳንድ ማትነኳቸው ጀግኖች አሉ። ማለት whatever position ቢኖራቸው የሚያደርሱባችሁ ኪሳራ ከባድ ነው። ዳዊት በነገራችን ላይ wisdomful ነው። በጣም wisdomful ነው ዳዊት። ዳዊት በጣም ጥበበኛ ሰው ነው። የመጀመሪያው ታውቃላችሁ፣ የዳዊት መንግስት ከማቋቋሙ በፊት የተለያዩ ሀያላኖች ወደ ዳዊት ይመጡ ነበር። በመጡ ቁጥር ይቀበላቸዋል። ምክንያቱም ሀያልን ካልተቀበልከውና ከሄደ ከባድ አማጺ ነው የሚሆነው። ማለት እግዚአብሔር የሰጠን ዘመን ያረዝምብሃል። ስለዚህ ሀያል ነው። እንደው ዳዊት ጋር መጥቶ ከአንተ ጋር እስማማ እፈልጋለሁ አለው ለዳዊት። ዳዊት ምን ታውቃላችሁ? Okay እንስማማ ወዲያው ነው ያለው። እና ያለው እንስማማ ካለው በኋላ ምን አለው? ሜልኮል የምትባል መጀመሪያ ሳውል የዳረለት ልጅ አለች። በኋላ ሳውል ቅስሙን ሊሰብረው ነጠቀና ለሌላ ሰው ዳረ። ዳዊት በሕይወት እያለ ያገባትን ሚስት ነጥቆ ለሌላ ሰው ዳረ። እና የዛን ቀን አብኔርና ዳዊት ኪዳን ሲገቡ እኔ እናንተ መጀመሪያ ሰው ልኮ ነው የጠየቀው እንስማማ ብሎ፣ በቃ እንስማማለን አለውና ዳዊት ግን የምንስማማውና ፊት የምታየው ሜልኮልን አለው። ከስንት ጊዜ በኋላ ከባሏ ነጥቀ ካመጣልኝ ነው። ዳዊት ራሱ ሄዶ አይነጥቅም። ዳዊት እኮ በቂ ነው ሜልኮልን ሄዶ ለመመለስ። ምክንያቱም አንድ ሰውዬ እኮ ነው ያገባት። ያን ሰውዬ በምንም መንገድ መንጠቅ ይቻላል። ግን አብኔርን አምጣው። ከዛ አብኔር ኢያቡስቴን ፊት ፊት አድርጎ እና ሚስቱን ከሰውዬ ሂዱን አንብቡት፣ ሚስቱን ነጠቀው ይልና የተነጠቀው ሰውዬ እስከ ተወሰነ መንገድ ተከተለው፣ አርፈህ ተመለስ አለው ይላል። That much ጀግና ነው አብኔር። ተመለስ ሲለው ሰውዬው እሺ ሌላ ሴት አለ ብሎ ሲኖር ነው የሚገባው እንዴ፣ ከከሌለ እንዴት ታገባለህ ከሞትክ? ስለዚህ እኔ ኑሩ ንኑር አይነት ነው። በጣም ጀግና ነው አብኔር። እሱ ብቻ አይደለም አብኔር። የሚገርማችሁ አብኔር የሳኦል ቤት እየደከመ ሄደ ብሏችሁ Bible፣ አብኔር ግን ብቻውን ምን ማለት ነው? ያ ቤት እየፈረሰ እያለ እንደ አንድ ምሰሶ ያቆመው አብኔር ነው። አብኔር እስቲ እኮ ዳዊት ሳኦል ሞቶ ወታደሮቹን ሰብስቦ ከዳዊት ጦር ጋር ይዋጋል። እንደውም አሳኤል የሚባል የነኢዮአብ ወንድም አለ። ተዋጉ ተዋጉ ተዋጉና አብኔር ፈረሱን አስነስቶ ሄደ እና አሳኤል ተከተለ። ሶስቴ ነው ያስጠነቀቀው፣ ተመለስ አለው። አሳኤል ደግሞ ከዱር ሚዳቋ ይልቅ በሩጫ ፈጣን ነው። በጣም speedy ነው። በነገራችን ላይ speed ኡ ነው የገደለው። አንዳንድ ሰው በጣም ሁሉ ነገር ውስጥ speed ያበዛል፣ ለመሞት ነው። በአንድ ቀን ምድርን የራሱ አድርጎ Bible ኢሳያስ 40 ላይ ብላቴኖች ይደክማሉ የሚለው ለዚህ ነው። Bible ሁሉ ነግረው በቃ ብላቴና ከሆንክ ትደክማለህ፣ ትሮጣለህ፣ ትፈጥናለህ። እና ተመለስ አለው እምቢ። አሁንም ተመለስ አለው እምቢ። በኋላ መጨረሻ ላይ ምንም አላረገውም። ኤድ ነገር አረገና ይላል ጦሩን እንደዚህ ወደ ኋላ አድርጎ ሲቆም ያ speedy ነዋ መጥቶ ራሱ ገባ። In fact አብኔር አይደለም የገደለው፣ ፍጥነት ነው። ወይም ደግሞ ፍጥነቱን ተጠቅሞ ነው የገደለው። ይሄ ሰውዬ በጣም አደገኛ ነው። እሱ ብቻ አይደለም። ከዳዊት ጋር covenant ሲገቡ ለዳዊት የነገረው ነገር እስራኤልን በሙሉ ሰበስብላለሁ አለው። እስቲ ያልገዛው ያልተገዙልን ሰዎች ሰብስቤ አምጥቼ አስገዛላለሁ አለው። ዳዊት okay አለው። አስገዛልኝ፣ አምጣ፣ ሰብስብ። ሰውየው ከዳዊት mission ተቀብሎ መሄድ ጀመረ። በጣም ጀግና ነው። ግን የሚገርማችሁ ነገር ልንገራችሁ፣ መጨረሻ ላይ ሲሞት ግን ያሳዝናል። አሟሟቱ የጀግና አይደለም፣ የኃያል ሰው ሞት አልሞተም። ለምን? ዳዊት ሲያለቅስለት አብኔር ሆይ አብኔር ሆይ ሰነፍ እንደሚወድቅ እንዲሁ ወደክ። ቀጥሎ ያለው ቃል ነው የሚያሳዝነኝ። እግርህ አልታሰረ፣ እጅህ አልታሰረ፣ ሰው በአመፀኛ ፊት እንደሚወድቅ ምን ማለት ነው? እጁና እግሩ ሳይታሰር የሚያክል ጀግና አሳኤልን የገደለበት የኢዮአብ ወንድም ኢዮአብ ሊገለው ሲፈልግ፣ ምክንያቱም ከዳዊት ጋር ኪዳን እንደገባ፣ ዳዊትና ኢዮአብ ኪዳን ገብተው እስራኤልን ሰብስብልኝ ብሎ ዳዊት ሲልከው ከቤተ መንግስቱ ወጣ እንዳለ ኢዮአብ ሲገባ ነገሩት። አብኔር አሁን መጥቶ ወጥቷል አሉት። ወንድሙን ስለገደለበት አስላከና አስጠራው። ማለት ሰዎች ሄደው አብኔር ኢዮአብ ሊያናግር ይፈልጋል ሲሉት የተሸወደው ከዳዊት ጋር covenant ስለገባ አሁን ኢዮአብ አይነካኝም ብሏል። በፍጹም ኢዮአብ ይገለኛል የሚል ሐሳብ የለም። ምክንያቱም ታርቋላ እዚህ ጋር። ኢዮአብ ደግሞ በዳዊት ስር ያለ ሰው ነው። እንዴት ነው ከዋናው ጋር ታርቆ ታች ያለው የሚገለው? በጣም ተዘናግቶ አይገለኝም ብሎ ነው የመጣው። ጥቂት ላናግርህ ነው ያለው። ጥቂት ላዋራ ነው ያለው። ከዛ ሊያዋራው ጠጋ አለና የሆነ ነገር እንደሚነግረው ሰው ነው የወጋው። እና ዳዊት ሲያለቅስ ይሄ ሰውዬ ሳይሰነዝር ነው የሞተው። እጁ ነበር፣ እግሩ ነበር፣ ጦሩ ነበር፣ ኃይሉ ነበር፣ ብርታቱ ነበር። ምንድነው እጅና እግሩን ያሰረው? እጅና እግሩ ሳይታሰር ያሰረው ኢዮአብ ላይ የነበረው የበቀል መንፈስ የበቀል መንፈስ እንደሆነ አላወቀም። ሊበቀለው እንደመጣ። ለዚህ ነው በቀል ከባድ የሚሆነው። በቀል ሲገላችሁ ጀግናም ብትሆኑ እንደ ሰነፍ ነው የሚገላችሁ። ለምን? Action መውሰድ አትችሉም፣ ብርታታችሁን መጠቀም አትችሉም። ከሱ ሊጠብቃችሁ የሚችል የእግዚአብሔር አብሮነት ብቻ ነው። አንድ ሰው ጮኾ አሜን ይበል። ዛሬ በዚህ ቃል ልባርካችሁ፣ የሰነፍ ሞት አትሙቱ። Power ኣችሁን በነገራችን energy እኮ ነበረው። ጦር እኮ መላክ ይችላል። ራሱን መከላከል እኮ ይችላል። አቅም እኮ አላነሰውም። ጀግንነት አላነሰውም። ብርታት አላነሰውም። ግን ሸወደው። የበቀል መንፈስ ሸወደው። በኢዮአብ ውስጥ የነበረ ቀን የሚጠብቅ፣ ቦታ የሚጠብቅ፣ ሁኔታ የሚጠብቅ መንፈስ ሸወደው። ከዛስ እግርና እጅ ሳይታሰር፣ በሌላ አማርኛ ራሱን protect አላረገም። ዳዊት ሲገባው፣ አዘናግቶ እንደገደለው ሲገባው፣ እጅና እግር ሳይታሰር የሚያክል አቅም ያለ ሰውዬ ሳሰነዝር ሞት። ለምን? እጅና እግሩን ያሰረው የበቀል መንፈስ ነው። የበቀል መንፈስ አቅም እያላችሁ አቅማችሁን ሳታቁ፣ ያ ሰውዬ እንደዛ እንዳሰበባችሁ ሳታቁ አዘናግቶ ስለሚገላችሁ አስሮ ጠፍንጎ ያለ አቅምህ አቅም ኖሮ ዜሮ ከቶ ነው የሚገል። ዜሮ ከቶ ነው የሚገል። እሱ ብቻ አይደለም። አምኖን እንዴት እንደተገደለ ተመልከቱ። አምኖን አቤሴሎም ነው የገደለው። ለምን? እህቱን ስለደፈረበት። ከኔ ጋር ናችሁ? ምክንያቱም ትዕማርና አምኖን በአባት ነው የሚገናኙት። አቤሴሎምና አምኖን የአባትም የእናትም ልጅ ናቸው። እንደደፈራት በጣም ነው ያዘነው። ከዛስ ድግስ አዘጋጀ፣ ዝግጅት አዘጋጀ። በጎቼን ሸልቻለሁ፣ የንጉሥ ልጆች በሙሉ ይምጡ ብሎ ዳዊትን ጠየቀው። ዳዊት እምቢ ሲለው ለመነው፣ እግሩ ላይ ወደቀ። እሺ ሂዱ አለ። ከዛ ትልቅ ድግስ ነው የሚለው። ትልቅ ድግስ ምን ማለት ነው? በቀል ትንሽ ድግስ አይደግስም። ሂዱና አንብቡ። ትልቅ ድግስ ደገሰ ነው የሚለው። ለምን? የሚበቀለውን ሰውዬ የሚያዘናጋ ትልቅ። ስለዚህ በትልቅ ድግስ ውስጥ እንዴት ነው የምትጠነቀቁት? በትልቅ ድግስ ውስጥ የእግዚአብሔር አብሮነት ካልጠበቀ በምን አይነት መረዳት ነው የምትጠበቀው? በምን አይነት ማስተዋል ነው? በኢየሱስ ስም ይሄ መንፈስ ከእግዚአብሔር አብሮነት የተነሳ አያገኛችሁ። መስሪያ ቤት አያገኛችሁ፣ መንገድ ላይ አያገኛችሁ፣ መስሪያ ቦታ አያገኛችሁ። በኢየሱስ ስም አትገኙ። አብሮነቱ ከየትኛውም የበቀል መንፈስ ይጠብቃችሁ። ትልቅ ድግስ፣ ከባድ ድግስ። ከዛስ ምን እንዳደረገ ታውቃላችሁ? በድግሱ መካከል አቤሴሎም ጠጥቶ፣ አምኖን ጠጥቶ ደስ ሲለው ባሪያዎቹን በደንብ በዓይነ ቁራኛ ያዩታል። በዛ ድግስ መካከል ሲጠጣ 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 እየደከመ እየሰከረ እየሰከረ ልክ ሰክሮ በጨረሰ ጊዜ ግደሉት ብሎ አዘዘ። How እንዴት ነው? የመጀመሪያው ነገር ስታስቡ ወንድም ነው። First of all ወንድም ነው። ምንም እንኳን በአምኖን እንደተበሳጨ ቢያውቅም ወንድሜ ደግሶ ይገለኛል ብሎ ያስባል። ለምን ነው ባዶ ነው ያልገደለው? ያለ ድግስ ያልገደለው? ያለ ዝግጅት ያልገደለው? ሁልጊዜ የበቀል መንፈስ ከድግስ ጋር ነው የሚሰራው። የበቀል መንፈስ የሚደግሰው ነገር አለ፣ የሚያዘጋጀው ነገር አለ፣ የሚያዘናጉ አሰራሮችን ያዘጋጃል። እንዴት ነው የምትጠበቀው? ያንተ አይምሮ ብቁ አይደለም፣ ያንተ እውቀት ብቁ አይደለም። Depend መሆን ያለብህ በአብሮ ባለው በእግዚአብሔር ብቻ ነው። ለዚህ ነው የእግዚአብሔር አብሮነት አስፈላጊ የሚሆነው። ለዚህ ነው። በነገራችን ላይ ችል ናገርና ለዝገ ሰዓቴ በጣም ሄዷል። ፈርዖን እስራኤልን ለመበቀል አሳድጄ ይዛቸዋለሁ ካለ በኋላ ዘጸአት 14 ሄዱና አንብቡት። የተመረጡ 600 ሰረገለኞች ነው የላከው። ተራ ወታደር አላከም። የተመረጠ መንገድ ነው የተጠቀመው። የተመረጠ ስትራቴጂ ነው የተጠቀመው። የተመረጠ የሰው ኃይል ነው የተጠቀመው። የበቀል መንፈስ ሁልጊዜ የሚጠቀመው የተመረጠ ነገር ነው። የተመረጠ ነገር ነው። Best ነገር ነው የሚጠቀመው። በፍጹም ሰው ሊደርስበት የማይችል አሰራር ነው የሚጠቀመው የበቀል መንፈስ። Always always ስትራቴጂው በጣም powerful ነው። በጣም ኃይለኛ ነው። ለዚህ ነው ሁሌ dependent መሆን የሌለብን በራሳችን። ዓለም በተገለጠ ነገር ብቻ የተሞላች አይደለች። በሚታወቅ ነገር ብቻ የተሞላች አይደለች። አይደለችም፣ አይደለችም። ሚስቅ ሁሉ ሚስቅ አይደለም። ሚስም ሁሉ ሚስም አይደለም። እንዴት ነው ready የምንሆነው? ልንሆን አንችልም። በነገራችን ላይ ዛሬ ትምህርቴ የበቀል መንፈስ ስላለ ራሳችሁን አዘጋጁ፣ አንቁ አይደል፣ ልታነቋችሁ ነው። እናንተ በቃ ንቁና በጣም aware ሆናችሁ ምናምን አትሆኑ፣ አትሆኑ። እግዚአብሔር ብቻ ያስመልጣችኋል። እግዚአብሔር ብቻ፣ እግዚአብሔር ብቻ። በነገራችን ላይ አሰራሩ ብዙ ነው። Bible ላይ ብትሄዱ እንትና እንዴት ነው የተገደለው? እስቲ ቀላል ልጠይቃችሁ። የቤርሳቤ ባል ኦርዮ እንዴት ነው የተገደለው? ኦርዮ እኮ የተገደለው ዳዊት ሚስቱን አስረገዘ። በኋላ ማርገዟን ሲያቅ ከጦር ሜዳ አስላከና አስጠራው። መጣ ኦርዮን። የዳዊት ጥበብ ምንድን ነው? ባሏ በሌለበት ስለሆነ ያረገዘችው ከሰው እንዳረገዘች ይታወቃል። መቼም ግልጽ ነው። ባሏ ጦር ሜዳ እያለ እንዴት ነው? ስለዚህ ዳዊት ምንድን ነው ያደረገው? ሰውየውን አመጣና አጫወተው፣ ቁጭ አደረገና እንዴት ነው ጦርነት አለው። ጦርነቱ በዚህ በኩል ተፋፍሟል፣ እንዲህ ነው አለው። በቃ በጣም ጥሩ ነው፣ ሂድና ቤት ገብተህ ተኛ ነው። ሲተኛ ጦር ሜዳ የቆየ ሰው ነውና ገብቷችኋል። በኢየሱስም ሲል የከረመ ነውና ምንም በቃ እንደገባ ቤርሳቤ ላይ መከመሩ ምንም እኮ ምን logical ምን የታወቀ ነው። ቆይቷላ ጦር ሜዳ ለስንት ወር እንደሆነ አይታወቅም። የጦር ሜዳ ቆይቷል እና ሚስት ያለው ሰው ነው። እንደመጣ እንግዲህ የመጀመሪያው ስራ romance ነው። ምንም ዳዊት ይሄንን ሳያሰላ ነው የሚያውቀው። በኋላ anyway ሂድና በቃ ምናምን ሲለው ሰውየው ዳዊት ባሪያዎች አጥር ስር ተኝቷል። ሰዎች መጡና ቤት አልሄደም አሉት። ዳዊት ለምንድን ነው ቤት ያልሄድከው? እንዴ እኔ ለእግዚአብሔር የእግዚአብሔር ታቦትና ሕዝብ እዛ እየተጋደለ እንዴት ነው የቤት የምተኛው አለ ሰውየው። ይሄ ነገር በጣም ከባድ ነው አለ ዳዊት። ሁለተኛ ቀን መጠጥ ጋበዘው ይላል። የመጀመሪያ ቀን አልጋበዘውም፣ ሂድና ተኛ ነው ይላል። አጫውቶ አጫውቶ ምን ማለት ነው? የመጀመሪያው ስትራቴጂ አልሰራም ማለት አጫውቶ። በነገራችን ላይ እኮ normally ም እኮ ወንድ ነው። ንጉስ ከጦር ሜዳ እኮ ሲያስጠራ እንደ እድል መቁጠር አለብህ። ቤትህ የመግባት እድል ከጾም ጸሎት እግዚአብሔር አወጣኝ ብለህ ጾም ለመፍታት ready ነው መሆን ያለብህ። ገብቷችኋል? ልክ ሰውየው እንዳለው ማለት ነው። በዚህ ልዘጋው ነው። ሁለተኛ ቀን ላይ ዳዊት አጠጣው። ጠጣ ጠጣ ጠጣ። አሁን ደግሞ ሰክሮ ቤት ይገባል ነው። ሰክሮ ከገባ ደግሞ ራሱን ስለማያውቅ በቃ አብሯት ይተኛል። ልጁ የዳዊት ይሁን የኦርዮን ይሁን አይታወቅም ነው። ምን ማለት ነው? አንዴ አብሮ ከተኛ ሰውየውም አይመረምርም። የሚመረምረው አብሮ ካልተኛ ነው። የዳዊት logic እቺ ነች። በኋላ አሁንም አልሄደም። ሰውየው እዛ አጥር ስር ተኝቷል። ሁለተኛ ቀን ቤት አልሄደም ብለው ነገሩት። አይ በቃ ሰውዬ ምንም ባረገው ቤት አይገባም፣ ስለዚህ ማድረግ ያለብኝ እንዲሞት ማድረግ ነው ብሎ ዳዊት አሰበ። ዳዊት ለሰራው ጥፋት revenge ለማድረግ ያደረገው ነገር ምንድነው? ጠራውና ደብዳቤ ሰጠ። ሂድና ይሄንን ለኢዮአብ ስጠው አለው፣ ለጄኔራሉ። እና ደብዳቤው ላይ ያለው ጽሑፍ ምንድነው የሚለው? ጦርነቱ በተፋፋመበት አካባቢ አቁሙት ነው። ይሄ ሰውዬ ስንት ወር ሲዋጋ ያልሞተ ኃያላን ያሉበት ቦታ መደበው። ከዛ በኋላ ሞቷል ብሎ ላኩበት። ሞተ። በማያውቀው ጉዳይ ነው የሞተው። ሰውየው እንዴት ነው ዳዊት ያስገድለኛል ብሎ የሚጠረጥረው? ፍልስጤም ያልገደለውን ሰውዬ ዳዊት ልኮ የሚያስገድለኛል ብሎ ማሰብ means ይሄ በቀል መንፈስ የሚባለው ከባድነቱ ከኛ እውቀት በላይ ነው። የእግዚአብሔር አብሮነት ግን አስተማማኝ ነው። ስለ ዛሬ ይህችን ልንገራችሁ ልጨርስ። አትባኑ፣ አትደንግጡ። የእግዚአብሔር አብሮነት ከእናንተ ንቃት ይበልጣል። ስንት ነገር ነው ነቅታችሁ ያመለጣችሁ? ስንት ነገር ነው አውቃችሁ ያመለጣችሁ? ስንት ነገር ነው ገብቷችሁ ያመለጣችሁት? ገብቶ ያመለጥከው ነገር ሊኖር ይችላል። ከሱ በላይ ግን ሳይገባ የእግዚአብሔር አብሮነት ያስመለጠ። አንድ እግዚአብሔር አብሮት ያለ ሰው ከበቀል መንፈስ እንደሚያድነው ያመነ ሰው ጮኸ አሜን ይበል። አንዳንዴ እችን ነገር ልናገርና ልዝጋ። የኛ እውቀት ጥሩ ነው። የኛ ማስተዋል ጥሩ ነው። እግዚአብሔር ማስተዋል እንዲኖረን ይፈልጋል። እውቀት እንዲኖረን ይፈልጋል። ግን እውቀታችን ሁሉ ቦታ መመኪያችን አይደለም። እውቀታችሁ ሁሉ ቦታ እመኑኝ፣ ግድ የላችሁ። የምታውቁት ነገር የማይሰራበት ቦታ አለ። ማስተዋላችሁ action የሆነ ቦታ active መሆን የማይችልበት ቦታ አለ። ከማስተዋላችሁ በላይ ልትታመኑት የሚገባው፣ ከእውቀታችሁ በላይ ልትደገፉበት የሚገባው የአምላካችሁን የእግዚአብሔር አብሮነት ነው። በዚህ ልዝጋው። ፈርዖን የተመረጠ መንገድ ነው የተጠቀመው። Number 1። Number 2 በሰረገላ ነው የላካቸው። ምን ማለት ነው? በሰረገላ ቶሎ እንዲደርሱባቸው ነው። በ speed ቶሎ ሁሌ የበቀል መንፈስ ይፈጥናል። Speed አለው። ምን ማለት ነው? ሰው ሊበቀል የሚፈልገው ሰውዬ ሳምንት ባይቆይ ደስ ይለዋል። ገብቶቻል? ኤልዛቤል ለዚያ አይደል እንዴ አክዓብ መጥቶ ነቢያቶችን ገድሏል ኤልያስ ብሎ ሲነግራት ነገ እኮ ነው ገላለሁ ያለችው። ለምን ቀኑ ነገ ያደረገችው? ይሄ ሰውዬ እንዲኖር አትፈልግም። በቃ አራት ነጥብ። መግደል ከፈለገች ሳይቆይ መግደል። የበቀል መንፈስ ሁል ጊዜ speedy ነው፣ speedy ነው፣ ፈጣን ነው። ወዲያው ነው ነገሮችን ማድረግ የሚፈልገው፣ ወዲያው ነው። ለዚህ ነው አንዳንዴ የማታውቁት ሳትዘጋጁ ነው የመጣው፣ ready ሳትሆኑ ነው የመጣው። ከእውቀታችሁ በላይ ብቻ አይደለም፣ ready ሳትሆኑ ነው የመጣው። Means አሰራሩ በጣም sophisticated ነው፣ ውስብስብ ነው። ዛሬ ምሽት ታዲያ ስብከቴ ፍርሃት ነው አይደለም። እነማን ነው የሚበቀሉኝ ብሎ ግራና ቀኝ ማየት አይደለም። የምታውቀውን በአይምሮ መጠበቅ፣ የማታውቀውን አብሮነቱ ያድነኛል ብለህ ማመን ማለት ነው። ስለዚህ የትምህርቱ ሐሳብ እረፍት ነው፣ እረፍት ነው። ስለዚህ እነማን ናቸው የሚበቀሉኝ? እነማን ናቸው እኔ እንደዚህ፣ እነማን ናቸው መንገድ ላይ እንቅፋት የሚሆነው? አንዳንድ ጊዜ በጣም በጭንቀት ሰው ታውቃላችሁ፣ ዝም ብላችሁ ትንቢት ንገሩት። መተት የሰራበት ሰው አለ፣ አይተኛም። ባይነገረው ነበር የሚሻለው።
አሁን ማለት መልእክት ተናጋሪዎቹም ጥሎባቸው እንደዚህ አይነት ነገር በጣም ነው የሚወዱት። ጎረቤት አካባቢ በቃ ሰውየው ከዛ ቀን ጀምሮ በፍጹም ቢችል CCTV ማስተከል ሁሉ ይፈልጋል ጎረቤቱ ጋር። ገብቷቸዋል። No፣ በነገራችን ላይ መተት ሊያደርጉብህ ያሰቡ ሰዎች አሉ ያለ እግዚአብሔር ከሆነ የነገረ በመተት አፈር ድሜ እንድትበላ አይደለም። Already እኔ አልተኛም፣ አላንቀላፋም። እኔ ካንተ ጩና አሜን በለው እንድታርፍ ነው። በቃ ultimate goal ኡ እንድታርፍ ነው። ዛሬ እግዚአብሔር አብሮነት ከበቀል መንፈስ ይጠብቃል። የበቀል መንፈስ ከባድነቱ ከሰው መረዳት በላይ ነው ብሎ ሲል ከኔ መረዳት በላይ ነው እና ብረዳም አልደርስበትም ነው። ስለዚህ ለመረዳት መሞከር የለብኝም፣ ለመጨነቅ መጣጣር የለብኝም። አብሮነቱ ከኔ መረዳት በላይ ነው። አብሮነቱ ከኔ እውቀት በላይ ነው። በአብሮነቱ እተማመናለሁ። አብሮነቱ ይታደገኛል ብላችሁ ማረፍ ነው። የእግዚአብሔር ሕዝብ በነገራችን ላይ please አንድ ነገር ልንገራችሁ፣ አምላክ እንደሌለው ሰው አትሁኑ። አምላክ ያለው ሰው አምላክ ከሌለው ሰው በላይ እረፍት ሊኖረው ይገባል። ለምሳሌ መተት በሚያምኑም በማያምኑም ሰዎች ላይ ይሰራል። መተት ተለይቶ አይደል የሚሰራው። ሰው በጠላ ሁሉ ላይ መተት ያደርጋል። በሆነ ጉዳይ በተገናኘው ሰው ሁሉ ላይ የሆነ ነገር ያደርጋል። የእናንተ ልዩነቱ በአንቺ ላይ የሚሰራ መሳሪያ የሚል ቃል አለ። በአንቺ በነገራችን ላይ የሚሰራ መሳሪያ አይከናወንም የሚለው መሳሪያው አይሰራም አይደለም። መሳሪያው ይሰራል። መሳሪያው ከዚህ በፊት የተተኮሰባቸውን ሁሉ ገድሏል። በአንቺ ላይ አይሰራም ማለት እግዚአብሔር አብሮሽ ስላለ እስቲ ጩና አሜን በሎ። አንድ 2 ደቂቃ ቁም ወንድሜ፣ 2 ደቂቃ ቁም። 2 ደቂቃ በቃ 2 ደቂቃ አይዞህ፣ ሁለት የትም አትደርስም። በነገራችን ላይ እዚህ አካባቢ ቦሌ ማተሚያ ቤት ጋር ብትደርስ ነው እዚህ ጋር። የመጨረሻ ምክሬ important ስለሆነ አጠገባችሁ ያለውን ሰው እረፍ በሉት። አብሮነቱ ካንተ ንቃት በላይ ነው በሉት። አብሮነቱ ካንተ መረዳት በላይ ነው። የፈለገ ብትመራመር በሉት። አብሮነቱ የሚሰራውን ስራ በምርምር አትደርስበትም በሉት። ካንተ ምርምር በሉት። የእግዚአብሔር አብሮነት ለማዳን፣ ለመታደግ፣ ለመጠበቅ፣ ለማስመለጥ በቂና ከበቂ በላይ ነው። አስተማማኝ ነው።
እናቴ አሁን የለችም ታውቃላችሁ። እና በጣም የምታሳዝነኝ ይሄ የሚጣል ነገር፣ የሚቀበር ነገር፣ የሚረጭ ነገር በጣም ነው የምትፈራው። በጣም። እና ሰው በሆነ ምክንያት መጥቶ ከሄደ ቀብራ ሄደች ልትል ትችላለች።
ይኸው እጇ የሆነ ነገር ስትነሰንስ ነበር። አመድ ነገር አይታይም እግር ላይ፣ ነይ በእናትሽ ያንን እንትን ጠበላም ጭርጭበት ምናምን
ማለት በዚህ የሚያክል ጥርጣሬና ፍርሃት እንድንኖር አልተጠራንም።
አብሮነቱ ያድነናል። ኧረ ጩና አሜን በሉ።
የጨበጠኝንም ሰው ስፈራ ምን አይነት ላይ በነገራችን ላይ ማህበራዊ ኑሯችሁን እኮ ይበላሻል። ማህበራዊ ግንኙነታችሁ እቺ ሴትዮ ባለፈው የቀይ ዳማ ብሎኛል እንትና። አጋንንት ደግሞ በባህሪው ሁልጊዜ አንዱ ስራው ሰውና ሰው ማጋጨት ነው። ጎረቤቶችሽ ነሽ የበላችሽ። እኔ አንዷ ሴትዮ ተጠይቃት እኔ መብላት አላቅም፣ የምን መብላት ነው? ዋናው ዓላማ ማጣመር ነው። አሁን ክርስቲያን the same mentality፣ the same mentality፣ እንትና ነች ማለት ነው፣ እንትን እንደሆነ እንትን whatever እንትናቱን እሷ እንኳን አርፋም እየመተተችብኝ እንዴት እኔ ደንግጬ ይመተትብኛል? እሷ እየመተተችብኝ ካረፈች እኔ እግዚአብሔር ከኔ ጋር አለ፣ በእኔ ያለው በዓለም ካለው ይበልጣል። ጩና አሜንም።
እረፉ። በጣም መተት የሚያስደነግጠው፣ ድግምት የሚያስደነግጠው ማህበረሰብ አለ። የለም አላልኩም፣ የለም አላልኩም፣ የለም። እኔ በነገራችን ላይ ይሄ መተት የሚባለው ነገር የኢትዮጵያኖች culture ነው። በብዙ ምክንያት ይደረጋል። በብዙ reason፣ በብዙ reason። እናቴ ድሮ ትላለች፣ ዶሮ የሆነ ዶሮ መጥቶ እኛ ቤት ከሞተ ነግሬሃለሁ፣ አንተ ልጅ ስነ ስርዓት በዚህ በኩል ምናምን። እኔ አንድ ቀን ነገርኳት፣ ምን አለበት ህይወት ያለው ዶሮ ቢያደርጉልን እምበላው ነበረ። እስቲ እችል ልናገርና ልዝጋው። እንትን አለመርገጣችሁ፣ እንትን አለመጨበጣችሁ፣ በጣም እንትን ማድረጋችሁ ነው እንዴ በህይወት ያኖራችሁ? አይደል? አይደል? ያኖራችሁ የእግዚአብሔር አብሮነት ነው። ለነገም እሱ አስተማማኝ ነው። እስቲ ጩና አሜን በሉ። ከባድ ጠንቋይ ጎረቤት ይኖርባችሁ የፈለገ እንደው ሲመትት ውሎ ሲመትት የሚያድር፣ እንደውም እሱ አንድ ሙሉ ሌሊት የመተተውን እናንተ 5 ደቂቃ ተንበርካችሁ ብትጸልዩ ድራሹን ታጠፉታላችሁ።
እስቲ ጩና አሜን በሉ።
ሁልጊዜ የእግዚአብሔር power ከየትኛውም power አስተማማኝ
በላይ ነው።
አስተማማኝ ነው። አስተማማኝ አስተማማኝ። በጣም በሚፈራ በሚደነግጥ ማህበረሰብ መካከል አድገን፣ በጣም ተጠራጣሪ በሆነ ማህበረሰብ መካከል አድገን እንትናን በጥንቃቄ ተመልከታት፣ ብመለከታትሽ ተመለከትኳት ተመለከትኳት። ዛሬ ሰው ዝም ብሎ የሆነ ነገር ቢቀባችሁ በምን ታውቃላችሁ? ቢቀባችሁ በምን ታውቃላችሁ? የሆነ ነገር አድርጓችሁ በምን ታውቃላችሁ? እዚህ ጋር የሆነ ነገር አድርጓችሁ እንደው ልብስን ቆንጥሮ ቢሄድ በምን ታውቃለህ? ያለ አማራጭ ይቆንጠርም ምንም ያደርግ አብሮነቱ
አጠገባችሁ ያለው ሰው ነገር የእግዚአብሔር አብሮነት በሉት ከሁሉ ይበልጣል። የበቀል መንፈስ የሰነፍ ሞት እንድትሞት አያደርግም። አብኔር በሉት ኃያል ቢሆንም ኃይሉ አላዳነውም።
አንድ ነገር ልናገር ልጨርሰው። በእናታችሁ ችል ልናገር አንድ ደቂቃ። ቢና የት ነው የምትሄጂው? አንድ ነገር እስቲ በጣም ደስ ስላለኝ ነው ስለባረከኝ። ኤሞራያኖችን ታውቋቸዋላችሁ አይደለም? ኤሞር ማለት የያዕቆብን ሴት ልጅ የደፈራት። እሱ እኮ የኤሞር ንጉስ ልጅ ነው። የመሪው ልጅ አይደለም ነው እኮ፣ ተራ ሰው እኮ አይደለም። እህታቸውን እንደደፈረ ሲመጡ ሌዊና ስምዖን ሰሙና ተገረዙና እንዳርላችሁ አሉ። ጠቅላላ እሱና ሚዜዎቹ ግብረ አበሮቹ ተገረዙ። እንደተገረዙ ያው ቆሰሉ፣ ታውቃላችሁ። መቁሰላቸውን ሲያረጋግጡ መጥተው relax አድርገው ነው የገደሏቸው። እንደዚህ ብሎ ነው የተቀመጠው። እንዴት በሙሉ ማለት ነው በ30 በ25 ዓመት። በነገራችን ላይ ደግሞ ሕፃን ሆኖ መገረዝ አሪፍ ነው። እነዚህ 25 ዓመት ምናምን በጣም ነው የሚያመው። በጣም ማለት sense ኣችን ያደገ ስለሆነ ቆይ ቆይ ገረመኝ ልንገራችሁ ሳቀንሱ እና መጡና relax አድርገው ገደሏቸው። እሺ እኔ ጥያቄ እህታችን ተደፈረች ብለው ነው እንዲያደርጉት። በቃ ምንም reason የላቸውም። እህታችንን ለምን በነገራችን ላይ ቢቀበሉት እኮ ያገባታል። ይሄ ነገር እኮ ወደ በጎ መቀየር ይችላል። ግን እንዴት ተደፈረች ብለው መጥተው ሁለት ሆነው በዝተው የሚያሮጡት ለዚህ ነው፣ ስለተገረዙ ነው። 12ቱም ያሄዱት ምንድን ነው የሚያመጣ? የተገረዘ ሰው በእጁ በምኑ ነው የሚመታችሁ? ከቁስሉ ጋር ይዋጋ፣ ከእናንተ ጋር ይዋጋ። እሺ አሁን የኔ ጥያቄ እቺ ነች፣ የኔ ጥያቄ እቺ ነች። ገደሏቸው። ኤሞራያኖች ምንም አላረጉም። Why? በቃ ይሄን ዝም ብለህ መልሰው። በዚህ ላይ ተጠግተው የሚኖሩት ምን ማለት መሰላችኋል? ሶማሌዎች ኢትዮጵያ ውስጥ የሉ? እስቲ አንድ ጥፋት ያጥፉ። 110 ሚሊዮን ህዝብ ነው የሚጨፈጭፋቸው። እነሱ ትንሽ ናቸው። እነ ያዕቆብ እኮ በጣም ትንሽ ሆነው እነ ኤሞር አስጠግተዋቸው እነ ኤሞር ሀገር እኮ ነው የሚኖሩት። ስኮ ምን ሀገር እኔ ተዋት፣ እዛ ነው የሚኖሩት። እኔ ብለው እንዴት የንጉሱ ልጅ ተገሎ መልስ አይሰጡም? እንዴት የንጉሱ ልጅ ተገለው ወታደር መጥቶ የሆነ ነገር መጥቶ አያጠቋቸውም? ለምን ሌላ ሰው መጥቶ አያጠቃቸውም? Surprise የሚያደርግ ነገር ነገራቸው። እግዚአብሔር በዛ ሌሊት መጣና ያዕቆብን እንደዚህ ያለው፣ ወደ ቤቴ ልውጣ አለው፣ ከዚህ ከተማ ውጣ አለው። ሲወጡ ሲወጡ ፈርተዋል። Bible ምን ይላል? ስለገደሏቸው ገባቻቸው፣ ስለገደሏቸው ይበቀሉናል ብለው ፈርተው ያዕቆብና አብረውት ያሉ ቀስ ብለው የሄዱና ዘፍጥረት 35 ቁጥር 5 ምን ይላል? ማንም አላሰደዳቸውም። ለምን? አብሮ እግዚአብሔር አለ። You know አንዳንዴ ስሙኝ፣ ለሰራነው ስራ እንኳን ላጠፋነው ጥፋት እንኳን በቀል እንዳይመጣ የእግዚአብሔር ምሕረትና ቸርነት የእግዚአብሔር አብሮነት ጠብቆናል። ስለዚህ የእግዚአብሔር አብሮነት ከበቀል መንፈስ ይጠብቅሃል። ለሶስት ሰው ተናገሩና እንጨርስ። የእግዚአብሔር አብሮነት በሉት ከበቀል መንፈስ ይጠብቃል። ከበቀል መንፈስ ይጠብቃል። እግዚአብሔር አብሮ አለ፣ አትፍራ በሉት። በኢየሱስ ስም ይህ መንፈስ በእናንተ ላይ ይምጣ።
በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እኛ እናንተን ለማገልገል ጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን፣ feedback። እግዚአብሔር ባርካችሁ።